አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። እውነቴን ነው፣ በጣም ነው የከፋኝ። ኢትዮጵያ በቃ እንደዚህ መንሸርሸር ተውጭ ተውስጥ መንሸርሸር ስትል እውነቴን ነው በጣም ነው የከፋኝ። እንደኔ ማን ነው የከፋው? እንደኔ ማን ነው የጨነቀው? እንደኔ ማን ነው እንቅልፍ ያጣው? አሁን ስንት ሰዓት ነው? እስኪ ከሌሊቱ ወደ 4 ሰዓት ነው የሚሆነው። 10 ሰዓት በኢትዮጵያ፣ በዚህ ሰዓ 4 ነው በዚህ በሳዑዲ አረቢያ። ጠዋት እንግዲህ ሰዓ አሻራ ነው የምነሳው። ግን የኢትዮጵያ ጉዳይ አሳስቦኝ ነው። ኢትዮጵያ እንግዲህ ሁላችሁም ታውቃላችሁ። እውነቴን ነው። እንደፈለግን ተንቀሳቅሰን፣ እንደፈለግን ተጉዘን፣ እንደፈለግን ተዝናንተን ሰው ያስፈራራናል ላንል፣ ሰው ይገለናል ላንል፣ አገራችን እንደፈለግን አምሽተን አሁን በገጠር ሀገር ማለት ነው። በእኛ በገጠር ሀገር ውሃ እንኳን ሂደን አምሽተን ስንመጣ አንፈራም። ለምን? አገራችን ስለሆነ። አሁን እዚህ አረብ ሀገር ስንኖር ብቻችንን፣ እውነቴን ነው። እኔ በበኩሌ ብቻዬን ወጥቼ ብቻዬን አልወጣም። ለምን ብትሉ ፖሊስ ሾርጣ ይዘኛል ብዬ እፈራለሁኝ። በጣም ከምንም በላይ እፈራለሁኝ። ፕሮግራሜን ሳላስተካክል ብያዝስ፣ እስር ቤትስ ብገባ ብዬ በጣም ነው የምፈራው። የሚያስፈራኝ ምንድን ስለሆነ ነው? የሰው ሀገር ስለሆነ ብቻ። ቶሎ ቶሎ ሰርተን አገራችን ገብተን ደስተኛ ሁነን ብለን ነው ሁላችንም ልብስ እንኳን ገዝተን አገራችን ኢትዮጵያ ነው የምንለብሰው ነው የምንለው እንጂ እዚህ አረብ ሀገር እንዝናናለን፣ እንለብሳለን፣ እንዘንጣለን ብለን የሚል ሰው የለም። ግን ኢትዮጵያ ስትደማ፣ ኢትዮጵያ ከውጭም ከውስጥም ስትወጋ፣ ወገኖቻችን ሲያልቁ፣ ቤተሰቦቻችን በጭንቅ ላይ ሲሆኑ ከዚህ የበለጠ ውስጥን የሚጎዳ ነገር አለ እንዴ? የለም። ለኢትዮጵያ ዱዓ እናድርግ። የሚገርመኝ ነገር ግን በጣም የሚያሳዝነኝ ነገር ኢትዮጵያዊ ነኝ፣ ተቆርቋሪ ነኝ፣ እኔ ኢትዮጵያ ነኝ ብሎ መልሶ ኢትዮጵያን ሲወጋ ሳይ ከዚህ የበለጠ ውስጥን የሚያም ነገር አይኖርም። እስኪ የሰው ህመም፣ አንድ ሰው ሲታመም የዛ የሰው ህመም ህመም ሆኖ ካልታየ ምን ፋይዳ ያለው? እኛ እኮ ኢትዮጵያ አንዲት ሀገር ናት ያለችን፣ አንዲት እናት ሀገር፣ አንዲት መቀበሪያ ሀገር ናት ያለችን። ለምሳሌ በአረብ ሀገር ስንቀመጥ አንድ ሰው ቢሞት 5 ወር፣ 6 ወር፣ እስከ አመት፣ እስከ 2 አመት ثلاجة በስብሶ፣ ፍሪጅ ማለት ነው። ፍሪጅ በስብሶ ከኢትዮጵያ የይቀበር ምልክት ካልመጣ አፈር ማግኘት አይችልም። አፈር ብርቅ ይሆንበታል ሬሳ በስደት ሀገር ማለት ነው። ለምሳሌ እዚህ ሳዑዲ አረቢያ ሰው ሲሞት ተሞተ ፍሪጅ ነው የሚገባው እንጂ ታፈር መጥቷልና ወደ አፈር ይመለስ አይባልም፣ ይቀበር አይባልም። እዚህ ሳዑዲ አረቢያ ሰው ሲሞት ሬሳ ይቀመጥ አይባልም። ሞተ ወዲያው ወዲያ አፈር ነው። እኛ ኢትዮጵያውያን አንድ ኢትዮጵያውያን ሲሞት በፍሪጅ ነው የሚቀመጠው። ለምን? አገራችን ስላልሆነ። አፈር ብርቅ ነው በሰው ሀገር። ብንታመም አያምርብንም፣ ብንሞትም አፈርን አናገኝም። እኛ ስደት ሀገር የመጣ ነው ስንስቅ፣ ስንጫወት፣ ስንሰራ፣ ስኬታማ ስንሆን፣ ስናሳካ የፈለግነውን ነገር ያ ብቻ ነው የኛ ደስታችን እንጂ ሰው ሞቶ እንኳን የማይቀበርበት ሀገር ነው ስደት ሀገር ያለ ነው። እስኪ ይህን ሁላችንም እናስታውስ። እስቲ በሰው ሀገር ያለ ነው፣ በስደት ሀገር ያለ ነው። እስኪ ይህን ሁላችንም እናስታውስ። ሁላችንም እናስታውስ። አንድ ሰው ታሞ አረብ ሀገር በጣም ሲጠና ሲያመው የት ነው ጃዛ ቤት እንኳን ማንም ያስቀምጣት የላትም፣ ወይም ማንም ያስቀምጠው የለም። አለዛ ሐኪም ቤት ይሄድ ነው የሚባለው። ሐኪም ቤት ይሄዳል፣ ሐኪም ቤት ይሞታል፣ እዛው ፍሪጅ ይገባል። ሰው ካለው ከኢትዮጵያ አጽፎ ያ ሰው እንዲቀበር ይደረጋል። ሰው ከሌለው እዛው ይበሰብሳል እንጂ አፈርን አያገኝም። ይሄ ምንድን ስለሆነ ነው ብላችሁ ስትሉኝ እስኪ ልደጋግመው ብዬ ነው። አገራችን ስላልሆነ ብቻ ነው። አገራችን ስላልሆነ ብቻና ብቻ ነው እንጂ ሌላማ እኮ ወንጀል ሰርተን አይደለም። ሬሳ ነው፣ ሬሳ ነው። ሌላ የሬሳ ልዩነት የለውም። የአረብ ሬሳ የሚሆን፣ የሀበሻ ሬሳ የሚሆን፣ የባንጋሌ የሚሆን፣ የፓኪስታን የሚሆን፣ የየመን የሚሆን፣ የአሜሪካዊ የሚሆን፣ የእንግሊዝም ይሁን፣ የአውሮፓም ይሁን፣ የማንኛውም ይሁን ሬሳ ሬሳ ነው። ሬሳ ምንም ለውጥ የለውም። ያው ሬሳ ሬሳ ነው። ግን ለምን አገራችን ስላልሆነ ብቻ ነው የማንቀበርበት። ይህንን ቆም ብሎ ሁሉም ሰው ማወቅ አለበት። በኢትዮጵያ በሀገራችን የሚመጣውን ነገር ይህንን አስበን አውጥተን አውርደን ማንኛውም ሰው ለኢትዮጵያ በኢትዮጵያ መደራደር የለብንም። በኢትዮጵያ መደራደር የለብንም። ኢትዮጵያ ሕይወታችን፣ እስትንፋሳችን፣ እናታችን፣ መቀበሪያችን፣ ሁለ ነገራችን ናት ኢትዮጵያ። ኢትዮጵያ እኔ እንጃ እንዴት እንደምገልጻት ብቻ በጣም ቃላት ያጥረኛል። ሀገሬ እንደዚች አይነቷን ሀገር ባንዲያዎች የመንግስት እንኳን አመራር ነኝ ብሎ አሳልፎ ይሰጣል፣ በብር ይታለላል። በኢትዮጵያ ትታለላለህ? ኢትዮጵያን ትደራደራባታለህ? ኢትዮጵያን ትሳለቅባታለህ? ኢትዮጵያ አንድ ብቻ ናት። በኢትዮጵያ አትደራደሩ። በኢትዮጵያ አትሳለቁ።
እህቶቻችን እየተደፈሩ፣ አባቶቻችን እናቶቻችን እየተገደሉ፣ ህፃናት እንዲያያድግ ህፃናት እየተገደለ፣ ህፃናት ሴት ልጅ እየተደፈረች ያለ እድሜ፣ ሚስት ባሏ ፊት እየተደፈረች፣ በእንደዚህ አይነት ወቅት እኛ ኢትዮጵያውያን አንድ ሆነን የመጣብንን ወራሪን ጠላት መውጋት ሲገባን ከቶም የመንግስት አመራር ሆኖ ኢትዮጵያን ሊወጋት ይነሳል። ስራ ይሰጥሃል ይባላል የመንግስት አመራር። ጠቅላይ ሚኒስተር ነው የሚሰጥህ አብይ አህመድ። ጁንታ ስራ አይሰጥህም። ጁንታ ጥይት ነው የሚያጎርስህ። ስራ ሰጠህም አልሰጠህም አብይ አህመድ ነው። ጠቅላይ ሚኒስተር እኮ አብይ አህመድ ነው። ጁንታ ለህዝቡ ጥይት እያጎረሰ እናቶቻችንን እያሰቃየ በጥይት፣ ህፃናትን እየገደለ በጥይት፣ ህፃናትን እየደፈረ፣ ቤት እያቃጠለ፣ ከብት እንኳን እየገደለ፣ ቤት እንኳን የሚበላ ነገር እንኳን በልተው የተረፈውን እየደፉ፣ ጓዝ እየጫኑ፣ እንደዚህ አይነት ጭካኔ የተሞላበት የ70 ዓመት፣ የ80 ዓመት፣ የ60 ዓመት እናት እያሰቃያት፣ የ70 ዓመት የ80 ዓመት ሽማግሌ እያሰቃዩ፣ የ9 ዓመት የ10 ዓመት ህፃን ልጅ እየተደፈረች፣ ህፃናት እየተገደለ፣ ህፃን ልጅ ያለ እናት ያለ አባት ህፃኑ ፊት እናትና አባትን እየገደሉበት፣ እናትና አባቱ ፊት ህፃን ልጅ ልጆቻቸውን እየገደሉባቸው፣ ንብረታቸውን እየጫኑባቸው፣ ሚስቱን ፊቱ እየተደፈረችበት፣ እንደዚህ አይነት ጭካኔ በተሞላበት እኛ ኢትዮጵያዊ አንድ የሆነ፣ ኢትዮጵያ ተዘር በላይ ናት። አንድ ሆነን ኢትዮጵያን እንደ ኢትዮጵያነት ማስቀጠል ሲገባ መካከላችን አንዳንድ ባንዲያዎች ኢትዮጵያን ለመሸጥ የሚደራደሩ፣ ብር ቆጥረው የሚቀበሉባት ኢትዮጵያ እንዴት ትንሽዬ ነገር ነው መሰል የምታዩት። ኢትዮጵያን እንዲህ አንድ ብር አይታችኋት ይሆን? ተጠቅልላ ኪስ ትገባ መሰላችሁ? ኢትዮጵያ ብር አይደለችም። ኢትዮጵያ ጥቅልል አድርገህ ኪስህ እንደምከተው ብር አይደለችም። ኢትዮጵያ መሀረብ አይደለችም። ኢትዮጵያ ጠረሃ አይደለችም። ኢትዮጵያ ትልቅ አገር ናት። ኢትዮጵያን እናታችንን አትንኩብን። ኢትዮጵያ መቀበሪያችን ነው። ስንኖርም ኢትዮጵያዊ ነን፣ እንኖርባታለን። ስንሞትም እንቀበርባታለን። ኢትዮጵያ ከዘር በላይ ናት።
እላችኋለሁ ውዶቼ። አስተያየታችሁን comment ላይ አስቀምጡልኝ። እስከምንገናኝ በሌላ ቻናል السلام عليكم رحمة الله وبركاته። Like፣ subscribe ማድረግ አትርሱ።